ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ስፖርትና ቢዝነስን ጨምሮ በርካታ ሀገራዊ፣ አህጉራዊ ብሎም ዓለም አቀፋዊ መረጃዎችን ወደ እናንተ የምናደርስበት ኬቲቪ ዜናችን እነሆ ጀመረ።
አምላክ ኃይል አለማየሁና ወይንሸት ዘውዴ ዜና በመምራት አብረናችሁ ቆይታ የምናደርግ ነው የሚሆነው። በቅድሚያም የሀገር ውስጥ አጫጭር መረጃዎቻችንን ወደ እናንተ እናደርሳለን። የግብርና ምርት አቅራቢ አርሶ አደሮችን ከሸማቾች ጋር የሚያገናኝ መተግበሪያ ይፋ ተደረገ።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የአርሶ አደሮችን ምርታማነት ማሳደግ የሚያስችሉ ሁለት መተግበሪያዎችን ይፋ አድርጓል። መተግበሪያዎቹ Digital Market Linkage እና Automation Input Voucher የተሰኙ ናቸው።
Digital Market Linkage የተሰኘው መተግበሪያ አርሶ አደሮች የግብርና ምርቶችን ያለ ማንም ጣልቃ ገብነት ምርት ለሚገዙ እንዲያቀርቡ የሚያስችል ነው ተብሏል።
መተግበሪያው የአርሶ አደሮችና የግብርና ምርት ሸማቾችን ትስስር ከማጠናከር ባለፈ የገበያ ዋጋ መረጃዎችን ማግኘት እንደሚያስችል ተገልጿል። አርሶ አደሮች ምርታቸውን በተገቢና በተመጣጣኝ ዋጋ ለገበያ እንዲያቀርቡ በማስቻል የዋጋ መረጋጋትን እንደሚፈጥርም ተጠቁሟል።
መተግበሪያው በ6077 አጭር የጽሁፍ መልእክትና በድረገጽ አገልግሎት የሚሰጥ ሲሆን በሳምንት በ311 ገበያዎች የ19 የምርት አይነቶችን 244 ሺህ የገበያ መረጃዎች ተደራሽ እንደሚያደርግም ተመላክቷል። አሁን ላይ 1.5 ሚሊዮን የተመዘገቡ አባላት ያሉት መተግበሪያው በተለያዩ የሀገር ውስጥ ቋንቋዎች መረጃ ይሰጣልም ተብሏል።
Automation Input Voucher የተሰኘው መተግበሪያ ደግሞ አርሶ አደሮች የአፈር ማዳበሪያና ሌሎች የግብርና ግብዓቶችን በቀጥታ ከአቅራቢዎች ማግኘት የሚያስችላቸው መሆኑ ተገልጿል። መተግበሪያው አርሶ አደሮች የግብርና ግብዓቶችን በተመጣጣኝ ዋጋ ከአቅራቢዎች እንዲያገኙ ያስችላል ነው የተባለው። በሀገር አቀፍ ደረጃ የ12ኛ ክፍል የተፈጥሮ ሳይንስ መልቀቂያ ፈተና በተሳካ ሁኔታ እየተከናወነ መሆኑን የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ተናገሩ።
የ12ኛ ክፍል የተፈጥሮ ሳይንስ ማጠናቀቂያ ፈተና በሀገር አቀፍ ደረጃ እየተሰጠ ይገኛል።
የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ፈተናው ከሚሰጥባቸው ከፍተኛ የትምህርት ተቋማት መካከል አንዱ በሆነው የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በመገኘት የፈተና አሰጣጡን ተመልክተዋል።
ፈተናው በኮምፒውተር ወይም ኦንላይን እና በወረቀት እየተሰጠ ይገኛል። ፕሮፌሰር ብርሃኑ ነጋ በዚሁ ጊዜ 12ኛ ክፍል የተፈጥሮ ሳይንስ መልቀቂያ ፈተና በመላው ሀገሪቱ በጥሩ ሁኔታ እየተከናወነ መሆኑን ተናግረዋል።
የፈተና አሰጣጡ የተሳካ እንዲሆን ከሚመለከታቸው ባለድርሻ አካላት ጋር አስፈላጊ የሆኑ የቅድመ ዝግጅት ስራዎች መከናወናቸውን ጠቁመዋል። ይህም የፈተና አሰጣጡ በተሳካ ሁኔታ እንዲጠናቀቅ ማድረግ እንደሚያስችልም ገልጸዋል።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ደሳለኝ በበኩላቸው ፈተናው ከመሰጠቱ በፊት ለተማሪዎች አስፈላጊው ገለጻ መደረጉን ተናግረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
በዚህም ተፈታኞች በፈተና ወቅት የሚጠበቅባቸውን ግዴታና መብት እንዲሁም በዩኒቨርሲቲው በፈተና ቆይታቸው ሊፈጽሟቸው የሚገቡ ሕገ ደንቦችን በሚመለከት ግንዛቤ የማስጨበጥ ስራ መከናወኑን ገልጸዋል። በዛሬው ዕለትም በዩኒቨርሲቲው 4000 የተፈጥሮ ሳይንስ ተማሪዎች የ12ኛ ክፍል መልቀቂያ ፈተናቸውን እየወሰዱ መሆኑን ጠቁመዋል።
የካቲት 12 ሆስፒታል ሜዲካል ኮሌጅ በ2016 በጀት ዓመት የከንፈርና ላንቃ መሰንጠቅ ችግር አጋጥሟቸው ለተወለዱ 200 ህጻናት የቀዶ ሕክምና አገልግሎት መስጠቱን አስታወቀም።
በሆስፒታሉ ሐኪምና የፕላስቲክ ቀዶ ሕክምና ክፍል ኃላፊ ዶክተር መኮንን ሸቴ ለኢትዮጵያ ፕሬስ ድርጅት እንደገለጹት ሆስፒታሉ ከከንፈርና ላንቃ ክፍተት ጋር ለሚወለዱ ህጻናት የቀዶ ሕክምና በመስጠት ቀዳሚ መሆኑን ጠቁመዋል።
በዓመት 200 ለሚሆኑ የከንፈርና ላንቃ ክፍተት ኖሯቸው ለተወለዱ ህጻናት የቀዶ ሕክምና አገልግሎት መስጠቱን የተናገሩት ዶክተር መኮንን ሆስፒታሉ የቀዶ ሕክምና ትምህርት የሚሰጥበት ማዕከል እንዳለውም ተናግረዋል።
እንደ ሕክምና ክፍሉ ኃላፊ ገለጻ የከንፈርና የላንቃ መሰንጠቅ ኖሯቸው ለሚወለዱ ህጻናት በከንፈርና ላንቃቸው ላይ ከሚሰሯቸው የቀዶ ሕክምና በተጨማሪ የጥርስና የጆሮ ሕክምና እንደሚደረግላቸው ገልጸዋል።
ለህጻናቱ ወላጆችና ነፍስ አውቀው ወደ ሕክምና ለሚመጡ ልጆች የስነ አእምሮ ሕክምናም ይሰጣል ያሉት ዶክተር መኮንን በተለይም ወላጆች ልጆቻቸው እንዲህ አይነት ሁኔታ ሲገጥሟቸው ልጃቸውን እንዴት ማጥባት እንዳለባቸውና በሕክምና መስተካከል የሚችል ስለመሆኑም የምክር አገልግሎት ይሰጣቸዋል ብለዋል።
በአዲስ አበባ ውስጥ በተደረገ ጥናት ከ652 ልጆች መካከል አንዱ ከተመሳሳይ የጤና እክሎች ጋር የሚወለድ ሲሆን በዓለም ከ700 ልጆች አንዱ ላይ ችግሩ እንደሚከሰት ጥናቶች ይጠቁማሉ።
የአርባ ምንጭ ዩኒቨርሲቲ የማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አገልግሎት መስጠት ጀመረ።
በጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የተመረቀው የአርባ ምንጭ ዩኒቨርሲቲ የማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተመላላሽ ሕክምና አገልግሎት መስጠት መጀመሩን አስታወቀ።
በዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ ኤክስኪዩቲቭ ዳይሬክተር ዶክተር ደስታ ጋልቻ እንደገለጹት ሆስፒታሉ ከዛሬ ጀምሮ በተመላላሽ ሕክምና አገልግሎት መስጠት ጀምሯል።
ሆስፒታሉ በቂ ዝግጅት ማድረጉን ጠቁመው በቀዶ ሕክምና፣ በውስጥ ደዌ፣ በማህፀን ጽንስና ሕክምና እንዲሁም የተሟላ የላቦራቶሪ አገልግሎት መስጠት መጀመሩን ተናግረዋል።
ሆስፒታሉ በደቡብ ኢትዮጵያና አጎራባች ክልሎች ለሚገኙ ከ7 ሚሊዮን በላይ ዜጎች በስፔሻሊቲ ደረጃ አገልግሎት መስጠት የሚችል አቅም እንዳለውም ገልጸዋል።
እንደ ዶክተር ደስታ ገለጻ ሆስፒታሉ ከሕክምና አገልግሎት ባሻገር በጤና ዘርፍ የተሻሉ ባለሙያዎችን በማፍራት ለሀገር እድገት የሚያበረክተው አስተዋጽኦ የጎላ ነው።
በአርባ ምንጭ ከተማ በ25 ሺህ ካሬ ላይ የተገነባው ሆስፒታሉ ከ600 በላይ የህሙማን አልጋዎች እንዳሉትም ዶክተር ደስታ ገልጸዋል።
የሄሊኮፕተር አምቡላንስን ጨምሮ ዘመኑን በዋጁ የሕክምና ቴክኖሎጂዎች ታግዞ አገልግሎት የሚሰጥ መሆኑንም አስረድተዋል።
የሆስፒታሉ ወደ አገልግሎት መግባት ከዚህ ቀደም የአካባቢው ማህበረሰብ የተሻለ ሕክምና ለማግኘት ወደ አዲስ አበባና ሌሎች አካባቢዎች የሚያደርገውን ጉዞ እንግልትና ወጪ እንደሚያስቀርለት ተናግሯል። በተጨማሪም በአርባ ምንጭ አጠቃላይ ሆስፒታል ላይ ያለውን ጫና እንደሚቀንስም ዶክተር ደስታ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከገበሬው ቴሌቪዥን ወደ እናንተ የሚደርሰውን ዕለታዊ ዜናችንን ነው። አሁን ደግሞ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። ነዋሪዎች ከክረምት ወቅት ጋር ተያይዞ ከሚከሰቱ በሽታዎች ከወዲሁ ጥንቃቄ ማድረግ አለባቸው ሲል የአዲስ አበባ ጤና ቢሮ አስታውቋል።
ህብረተሰቡ በክረምት ወራት ከሚከሰቱ በሽታዎች ከወዲሁ ጥንቃቄ እንዲያደርጉ ቢሮ አሳስቧል። ውብርስታ ማሴ ተጨማሪ አለው።
በክረምት ወቅት በሚኖረው ዝናብና ጎርፍ በሚፈጠር የአካባቢ ንጽህና መጓደል፣ በተለይም የውሃ መበከል፣ የመኖሪያ አካባቢ ጽዳት መጓደልና በሌሎች ምክንያቶች በከፍተኛ ፍጥነት የሚተላለፉ እንደ አጣዳፊ ተቅማጥና ትውከት ያሉ እንዲሁም ሌሎች ውሃ ወለድ በሽታዎች ሊከሰቱ ይችላሉ። በተጨማሪም በከተሞች አካባቢ የሚፈጠር የደረቅና ፈሳሽ ቆሻሻዎች አወጋገድ ችግር መኖር፣ ንጽህናቸው የተጓደሉ የምግብ አቅርቦቶች መኖር፣ የግልና የአካባቢ ንጽህና መጓደል፣ የንጹህ አቅርቦት ችግሮች፣ የህብረተሰቡን አካባቢ የግልና የውሃ እንዲሁም የምግብ ንጽህና የመጠበቅ ልማድ አለመዳበር ምክንያት የአጣዳፊ በሽታ በየጊዜው እንዲከሰት አስተዋጽኦ ያደርጋሉ። የአዲስ አበባ ጤና ቢሮ ለኢትዮጵያ ፕሬስ ድርጅት እንደገለጸው ከክረምት ወራት ጋር በተያያዘ የተለያዩ በሽታዎች በስፋት የሚከሰቱ በመሆኑ ማህበረሰቡ ከፍተኛ ጥንቃቄ ማድረግ አለበት ብሏል። በተለይም በክረምት ወቅት የሚዘንበውን ዝናብ ተከትሎ ከሚፈጠር ጎርፍ ጋር ተያይዞ የሚከሰቱ በሽታዎች አሉ ያለው ቢሮ በዚህ የተነሳ የውሃ መበከል ሊፈጥር ስለሚችለው አስፈላጊውን ጥንቃቄ ማድረግ ተገቢ ነው ብሏል። ወቅቱ በዋነኝነት ከውሃ ጋር ንክኪ የሚያደርጉ በተለይም ህጻናት ለተለያዩ ውሃ ወለድ በሽታዎች እንዲዳረጉ የሚያደርግ በመሆኑ ጥንቃቄ ማድረግ ተገቢ መሆኑን አመላክቷል። ከውሃ ወለድ በሽታዎች ውስጥም ተላላፊ የሆኑ የተቅማጥና ኮሌራ የመሳሰሉ በሽታዎች ሊከሰቱ የሚችሉ መሆኑ የተገለጸ ሲሆን እነዚህ በሽታዎች ተላላፊ በሽታዎች በመሆናቸው ነዋሪዎች ከፍተኛ ጥንቃቄ ማድረግ እንደሚገባቸውም ተመላክቷል። የተቅማጥ፣ ኮሌራና የመተንፈሻ አካላት የሚጎዳ እንደ ጉንፋን ያሉ በሽታዎች ከክረምት ወራት ጋር ተያይዞ በስፋት የሚጠቀሱ በሽታዎች መሆናቸው የተገለጸ ሲሆን በሽታዎቹ በአብዛኛው ከውሃ ወለድ ጋር ተያይዞ የሚመጡ ስለመሆኑ ምግብንም ሆነ መጠጥን በጽዳት ማዘጋጀት እንደሚገባ እንዲሁም የግልና የአካባቢ ንጽህና መጠበቅ ያስፈልጋል። በክረምት ወቅት በሚከሰቱ ቅዝቃዜ ምክንያት የጉንፋንና መሰል በሽታዎች እንዳይከሰቱ ወቅቱን ያገናዘበ አለባበስ መልበስ እንደሚያስፈልግም አሳስቧል። አዲስ አበባ ከተማ የኢትዮጵያ ብሎም የአፍሪካ መዲና ከመሆኗ ጋር ተያይዞም ከሀገር ውስጥም ሆነ ከውጭ ሀገራት የሚመጡ ማህበረሰቦች መተላለፊያ እና መዳረሻ ከተማ ናት የተባለ ሲሆን ይህም ከተለያዩ አካባቢዎች የሚከሰቱ በሽታዎች በቀላሉ በከተማዋ የመከሰት እድላቸው ሰፊ ስለመሆኑም ተገቢውን ጥንቃቄ ሊወሰድ ይገባልም ተብሏል። ነዋሪዎች ማንኛውም አይነት የጤና መታወክ ሲከሰት ወደ ሕክምና ተቋማት መሄድ አለባቸው የተባለ ሲሆን በጤና ባለሙያዎች በኩልም የወቅቱን ክረምትን በመገንዘብ በሽታዎች እንዳይከሰቱ ማስተማርና ጥንቃቄ ማድረግ፣ ምልክት ከታየም በጥንቃቄ ሕክምና መስጠት ይጠበቅባቸዋልም ተብሏል።
ከውጭ ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። ሩዋንዳ እያደረገችው ባለው ፕሬዝዳንታዊ ምርጫ ጊዜያዊ ውጤቶች የወቅቱ መሪ ፖል ካጋሜ በከፍተኛ ድምፅ እየመሩ እንደሆነ ተገልጿል።
ሩዋንዳ ፕሬዝደንታዊ ምርጫ ከትላንት ጀምሮ እያደረገች ሲሆን ጊዜያዊ ውጤቶች የአሁኑ የሀገሪቱ ፕሬዝዳንት ፖል ካጋሜ እየመሩ መሆኑን ያመላክታሉ።
በፕሬዝዳንታዊ ምርጫው ከዲሞክራቲክ አረንጓዴ ፓርቲ ፍራንክ አቢኔዛ እና ማፓይናማ እየተሳተፉ እንደሆነ ተነግሯል። ሩዋንዳውያን ከትላንት ሰኞ ጧት ጀምሮ እስከ ምሽት 3 ሰዓት ድረስ ድምጽ ሰጥተዋል። የብሔራዊ ምርጫ ኮሚሽን ሰብሳቢ ኦዳ ጋሲንዚግዋ በሰጡት መግለጫ አጠቃላይ ከተመዘገቡት 9 ሚሊዮን መራጮች መካከል 98 በመቶዎች በምርጫው መሳተፋቸውን ተናግረዋል።
ሂዩማን ራይትስ ዎችን ጨምሮ የዘመቻ ቡድኖች ከድምፅ መስጫው በፊት ፖል ካጋሜ ጋዜጠኞችን፣ ታዋቂዎችና የሲቪል ማህበረሰብ ቡድኖች ላይ እርምጃ ወስደዋል ሲሉ ቢተቹም ካጋሜ እነዚህን ውንጀላዎች ውድቅ በማድረግ ራሳቸውን እጩ ማድረጋቸው ተመላክቷል።
የአሜሪካ የውጭ ጉዳይ መስሪያ ቤት እንደገለጸው ብሔራዊና የአካባቢ መንግስት ተቋማትን በማልማት፣ በኢኮኖሚ ልማት፣ ሰላምን በማስጠበቅ እንዲሁም እርቅን በማስተዋወቅ ሩዋንዳ እድገት አሳይታለች ያለው ሲሆን ዲሞክራሲያዊ ተሳትፎን ለማሳደግና ለሲቪልና ለፖለቲካዊ መብቶች መከበር ሩዋንዳ የምታደርጋቸው ጥረቶች እንደሚደገፍም ይፋ አድርጓል።
ባለፉት ሶስት ምርጫዎች ከ93% በላይ ድምፅ በማግኘት መሪ የነበሩት የወቅቱ መሪ ካጋሜ በጎርጎሮሳውያኑ 1994 በሩዋንዳ የተካሄደውን የዘር ማጥፋት ወንጀል ለማስቆም በመርዳት በወቅቱ ከምዕራባውያንና የክልል መሪዎች አድናቆትን አግኝተዋል።
ካጋሜ የአሁኑን ምርጫ በድል ካጠናቀቁ የምስራቅ አፍሪካን ሀገር በፕሬዝዳንትነት ለሩብ ምዕተ ዓመት የሚጠጋውን የስልጣን ዘመናቸውን ያራዝምላቸዋል ሲል የዘገበው ቢቢሲ ነው። የተባበሩት መንግስታት ድርጅት ወደ ጋዛ የጦር መሳሪያ እንዲያስገቡ እስራኤል ፈቃድ ሰጥታለች።
የተባበሩት መንግስታት ድርጅት ወደ ጋዛ የጦር መሳሪያ የታጠቁ ተሽከርካሪዎችና የመገናኛ ሬዲዮኖችን እንዲያስገባ ከእስራኤል ፈቃድ አግኝቷል።
ላለፉት ወራት በእርዳታ መጋዘኖችና በሰራተኞቹ ላይ ተደጋጋሚ ጥቃት ያጋጠመው ድርጅቱ በአካባቢው የሚገኘውን ንብረትና ሰራተኞች ከጥቃት ለመከላከል የጦር መሳሪያ ወደ ጋዛ ለማስገባት ተደጋጋሚ ጥያቄ ሲያቀርብ ቆይቷል።
በአሜሪካ ተጽዕኖ ጥያቄውን የተቀበለችው እስራኤል የጦር መሳሪያና የመገናኛ ሬዲዮኖች አይነት በቅድሚያ ማወቅ እንደምትፈልግ ገልጻለች።
በጋዛ በሚገኘው ከፍተኛ የምግብና መሰረታዊ ሰብአዊ እርዳታ አቅርቦት እጥረት የተነሳ ከስርቆት ጋር በተያያዘ በአካባቢው የሚገኙ የተባበሩት መንግስታት ድርጅት የእርዳታ መጋዘኖች በተለያየ ጊዜ ጥቃት የደረሰባቸው ሲሆን የእርዳታ ሰራተኞችም በዚሁ ጥቃት ጉዳት አስተናግደዋል።
2.3 ሚሊዮን የሚጠጉ ሰዎች በሚኖሩባት ጋዛ 90% ሕዝብ ከመኖሪያው ተፈናቅሎ በመጠለያዎች ይገኛል። የተባበሩት መንግስታት ድርጅት ፈቃድ ያገኘባቸው የጦር መሳሪያዎች በእስራኤል ድንበር ውስጥ ተሽከርካሪዎቹ ራሳቸውን ከጥቃት እንዲከላከሉ ጥቅም ላይ ይውላሉ ተብሏል።
በእነዚህ አካባቢዎች ላይ የእርዳታ ጭነት አሽከርካሪዎች እናም ሌሎች ሰራተኞች ወደ ጋዛ እንዳያልፉ ከመከልከላቸው ባለፈ ድብደባና ጥቃት እንደደረሰባቸውም ተሰምቷል።
ተመድ በመጋዘኖቹ ላይ ከሚያጋጥሙ ስርቆት ባለፈ ወደ ጋዛ ለመግባት በሚያቋርጧቸው የእስራኤል አካባቢዎች አክራሪ የቀኝ ዘመም ቡድኖች እርዳታ በጫኑ ተሽከርካሪዎች ላይ ጉዳት ከማድረስ ባለፈ እርዳታ ወደ ጋዛ እንዳይገባ አናሳልፍም ብለው ነበር።
ወደ ሰሜናዊ ጋዛ በቀን ከ25 እስከ 70 እርዳታ ጫኝ ተሽከርካሪዎች ይገቡ የነበረ ቢሆንም አሁን ላይ ግን ቁጥሩ እጅግ መቀነሱንና ጋዛ ከመግባታቸው በፊት መንገድ ላይ የሚያጋጥማቸው ክልከላ ተግዳሮት ስለመሆኑ ይታወቃል።
የ2024 የኦሎምፒክ አዘጋጅ ፈረንሳይ የመክፈቻ ስነ ስርዓቱን በሚቀጥለው ሳምንት ለማድረግ እየተዘጋጀች ባለችበት ወቅት የሀገሪቱ ጸረ ሽብርተኛ ኃይል ወታደር በስለት መወጋቱ ተነገረ።
በሀገሪቱ የጸረ ሽብርተኝነት ኃይል የተሰማራው የፈረንሳይ ወታደር አመሻሽ ላይ በማዕከላዊ ፓሪስ በሚገኝ ባቡር ጣቢያ በስለት ተወግቷል ሲሉ የፈረንሳይ መንግስት ባለስልጣናት መናገራቸውን ሲኤንኤን ዘግቧል።
የፈረንሳይ የሀገር ውስጥ ጉዳይ ሚኒስትር ጄራልድ ዳርማኒን በኤክስ ላይ በለጠፉት ጽሑፍ ወንጀለኛው መያዙን ይፋ በማድረግ በፓሪስ ኦፕሬሽን ሴንቲኔል ላይ የነበረው ጋልዴል ኢስት በጥበቃ ላይ እያለ በስለት መወጋቱን አስታውቋል።
ኦፕሬሽን ሴንቲኔል በ January 2015 ከቻርሊ ኢብዶ የሽብር ጥቃት በኋላ የተቋቋመ የጸረ ሽብርተኝነት ወታደራዊ ዘመቻ ነው። ፈረንሳይ ከኦሎምፒክ በፊት በፓሪስ ዙሪያ የምታደርገውን የጸጥታ እርምጃ ጨምራለች ያለው ዘገባው፣ ይህም የኦፕሬሽን ሴንቲኔል ኃይሎችን ማጠናከርን ይጨምራል ተብሏል።
የፈረንሳይ መከላከያ ሚኒስትር ሴባስቲያን ሌኮርኑ በኤክስ ላይ በለጠፉት መልእክት ወታደር ጋሬ ዴል ኢስት ኦፕሬሽን ሴንቲኔል አካል ሆኖ በተሰማራበት በስለት መወጋቱን አስታውቀዋል።
ሚኒስትሩ አክለውም ከመቼውም ጊዜ በላይ የፈረንሳይን ሕዝብ ደህንነት ለማረጋገጥ ለሚረዱ ታጣቂ ኃይሎች ድጋፌን እና ምስጋናዬን መግለጽ እፈልጋለሁ ማለታቸውን የዘገበው ሲኤንኤን ነው።
የሰሜን ኮሪያ ዲፕሎማቶች ከኩባ ወደ ደቡብ ኮሪያ መሄዳቸው ተነገረ።
በኩባ የሰሜን ኮሪያ ኤምባሲ የፖለቲካ ጉዳዮች አማካሪ ሪኤል ጂዩ ከቤተሰቦቻቸው ጋር ወደ ደቡብ ኮሪያ መሰደዳቸውን ቾሱን ኢልቦ ጋዜጣ ዘግቧል።
የደቡብ ኮሪያ ብሔራዊ መረጃ አገልግሎት ተጨማሪ ዝርዝሮችን ሳይሰጥ ዲፕሎማቱ ወደ ሀገራቸው ማቅናቱን አረጋግጧል። ኩባ ከሴኡል ጋር ግንኙነት ስትፈጥር ፒዮንግያንግ ከፍተኛ ብስጭት ውስጥ መግባቷ ተዘግቧል።
በሌላ በኩል በኮሪያ መካከል ጉዳዮችን የሚከታተለው የደቡብ ውህደት ሚኒስቴር የግላዊነት ጉዳዮችን በመጥቀስ በሪፖርቶቹ ላይ አስተያየት ከመስጠት ተቆጥቧል ተብሏል።
በኤምባሲ ውስጥ ሪ ከሰራቸው ስራዎች መካከል የሰሜን ኮሪያ ተቀናቃኝ ደቡብ ኮሪያና የቀድሞ አጋር ኩባ ዲፕሎማሲያዊ ግንኙነት እንዳይፈጥሩ ማድረግ ነው ሲል ቾሱን ኢልቦ ዘግቧል።
ለመክዳት ሲሞክሩ የተያዙት ሰሜን ኮሪያውያን ሞትን ጨምሮ ከባድ ቅጣት እንደሚጠብቃቸው የሰብአዊ መብት ተሟጋች ድርጅቶችና ከድተው የወጡ ሰዎች ተናግረዋል።
ከቅርብ ዓመታት ወዲህ ጥቂት ሰሜን ኮሪያ ከድተው ወደ ደቡብ ኮሪያ እየደረሱ ያሉ በቻይና ድንበር ማቋረጫ ላይ ባለው ጥብቅ ገደብና ከፍተኛ የደላላ ክፍያ ምክንያት ነው ሲሉ የሰብአዊ መብት ተሟጋች ድርጅቶችና ባለሙያዎች ይናገራሉ።
የደቡብ ኮሪያ መንግስት ባወጣው መረጃ ባለፈው ዓመት 196 ሰሜን ኮሪያ ከድተው ወደ ሴኡል ተሰደዋል ያለ ሲሆን ከ10 ዓመታት በፊት 2700 ሰዎች ወደ ሀገራቸው መግባታቸውን አመላክቷል።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን ኬቲቪ ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ከውጭ ወዳገኘናቸው ዝርዝር መረጃዎቻችን እናልፋለን። ከቅርብ ዓመታት ወዲህ በምዕራብ አፍሪካ የሳህል ክልል ከጂሃዲስት ቡድኖች ጋር በተፈጠረ ግጭት ሳቢያ ቀጠናው ላይ ያለው ውጥረት ተባብሶ ቀጥሏል።
በሶሪያ የእርስ በርስ ጦርነት ሳቢያ የሀገሪቷ ዜጎች በአፍሪካ ውስጥ ቅጥረኛ ወታደር እንዲሆኑ እያደረጋቸው ይገኛል ተብሏል። ናትናኤል ዘገየ ያዘጋጀውን ዘገባ ጌታቸው በላይ እንደሚከተለው ያቀርበዋል።
በበርካታ የታሪክ ሂደቶች እንደምንመለከተው በተለያዩ ግጭቶችና ጦርነቶች ምክንያት ዜጎች ከስደትና ከረሃብ አልፎም ለሞት ይዳረጋሉ። ከዚህ በፊት የቱሪስቶች መዳረሻ የነበሩ ሀገራትም አሁን ላይ ስጋት ውስጥ ሆነዋል። ለዚህ ደግሞ ሊቢያና ሶሪያ ተጠቃሾች ናቸው። ሶሪያ እንዳልነበረች ሆናለች። አሁን ደግሞ ዜጎቿ ለሌላ ችግር ተዳርገዋል ተብሏል። በሶሪያ የእርስ በርስ ጦርነት ሳቢያም የሀገሪቱ ዜጎች በአፍሪካ ውስጥ ቅጥር ወታደር እየሆኑ እንደመጡም ተነግሯል። ከቅርብ ዓመታት ወዲህ በምዕራብ አፍሪካ የሳህል ክልል ከጂሃዲስት ቡድኖች ጋር በተፈጠረው ግጭት ሳቢያም ቀጠናው ላይ ያለው ውጥረት ተባብሷል። ኒጀርና ጎረቤቶቿ ማሊና ቡርኪና ፋሶም በግጭቱ ክፉኛ ተጎድተዋል። ሶስቱም ሀገራት ባለፉት ጥቂት ዓመታት ውስጥም ወታደራዊ መፈንቅለ መንግስት አጋጥሟቸዋል። ይህም በከፊል ከተፈጠሩ አለመረጋጋት ምክንያቶች እንደሆነም መረጃዎች ይጠቁማሉ። እንደ ቢቢሲ ዘገባም በሳህል ክልል የተፈጠረው ግጭት ለአንዳንድ ሶሪያውያን አዲስ የስራ ዕድል ሆኖ እያገለገለ ይገኛል። በሶሪያ ከ10 ዓመታት በላይ በዘለቀ እርስ በርስ ጦርነት ሳቢያም ዜጎች ለመሰደድና ለስራ አጥነት ተዳርገዋል። በዚህም ሳቢያ አሁን ላይ በሳህል ክልል የተፈጠረውን ግጭት ተከትሎም ቤተሰቦቻቸውን ለመርዳትና ገቢ ለማግኘት ሲሉም በርካታ ሶሪያን በክልሉ ቅጥር ወታደር በመሆን ላይ ይገኛሉ። ለቢቢሲ ቃለመጠይቅ ያደረገው አቡ መሐመድም ከ10 ዓመታት በላይ በቆየው እርስ በርስ ጦርነት ሳቢያም በሰሜን ሶሪያ ከቤተሰቦቻቸው ጋር በድንኳን ውስጥ ይኖሩ እንደነበርና ቤተሰቦቹን ለመደገፍ በቂ ገንዘብ ባለማግኘቱም እሱ እንደ ሌሎቹ በመቶዎች የሚቆጠሩ በቱርክ በኩል ኒጀር በመጓዝ ቅጥረኛ ሆኖ ለመስራትም መወሰኑንም አስረድቷል። የ33 ዓመቱ አቡ መሐመድ አራት ትንንሽ ልጆች አሉት። ምንም አይነት የውሃ አገልግሎት ወይም ደግሞ መጸዳጃ የሌላቸው በትንሽ የ solar panel ላይ ተመርኩዘው ስልካቸውን ቻርጅ ያደርጋሉ፣ ሕይወታቸውንም ይገፋሉ። ድንኳናቸው በበጋ ያብባል፣ በክረምት ደግሞ በረዷማ ዝናብ ሲዘንብም ያፈሳል። አቡ መሐመድ ስራ መፈለግ በጣም አስቸጋሪ ሆኗል ሲል ለቢቢሲ ይናገራል። አቡ መሐመድ በቱርክ የሚደገፉ የተቃዋሚ ኃይሎች አባል ሲሆንም ከ10 ዓመታት በላይ ከፕሬዝደንት ባሻር አልአሳድን ጋር ሲዋጉ ነበር። የሚሰራበት ክልል በወር ከ50 ዶላር ወይም ከ40 ፓውንድ በታች ይከፍለዋል። ስለዚህ የቱርክ ቅጥረኞች ኒጀር ውስጥ ለመስራት በወር 1500 ዶላር ሲያቀርቡም የበለጠ ገንዘብ ለማግኘት የተሻለው መንገድ እንደሆነም መወሰኑን ይናገራል። የሶሪያ አንጃ መሪዎችም ሂደቱን ለማመቻቸት እንደሚረዱና ከየቡድኑ ታክስና ወኪሎች በኋላ አሁን ቢያንስ ሁለት ሶስተኛውን ገንዘብ እንደሚተው ተናግሯል። አቡ መሐመድ አክሎም በጦርነት በኒጀር ውስጥ ከሞትኩ ቤተሰቦች 50 ሺህ ዶላር ካሳ ያገኛሉ ብሏል። ቱርክ በአካባቢው ያላትን የፖለቲካ ተጽዕኖና የንግድ እንቅስቃሴ በማስፋፋት እንደ ሰው አልባ አውሮፕላኖች ያሉ መሳሪያዎችን ለኒጀር በመሸጥ ታጣቂ የጂሃዲስት ቡድኖችን ለመዋጋት ይረዳታል። የሀገሪቱን የተፈጥሮ ሀብት በመጠቀም ላይም ወርቅ፣ ዩራኒየምና የብረት ማዕድን በማውጣት ላይ ይገኛል። ነገር ግን ምልምሎቹ የተነገራቸው ይህ ቢሆንም ኒጀር ሲደርሱ እውነታው በጣም የተለየ ሊሆን እንደሚችል ያውቃሉ። ሶህርና ቀደም ሲል በኒጀር ይሰሩ የነበሩ ቅጥረኞች ወዳጆች ለቢቢሲ እንደተናገሩትም ሶሪያውያን በኒጀር፣ ማሊና ቡርኪና ፋሶ መካከል ባለው የድንበር ትሪያንግል ታጣቂ የጂሃዲስት ቡድኖችን በሩሲያ ትዕዛዝ እንደሚዋጉ ተናግረዋል። ሩሲያ የፕሬዝደንት አሳድን ጠንካራ ደጋፊ በመሆኗ የሶሪያ መንግስት ተቃዋሚ ለሆኑ የሶሪያ ተዋጊዎች አጣብቂኝ ውስጥ ከቷል። አቡ ሙሐመድ እኛ እዚያም ሆነ እዚህ ቅጥረኞች ነን፣ እኔ ግን የቱርክ ተልእኮ ላይ ነኝ፣ ከሩሲያውያን ትዕዛዝ አልቀበልም ሲል ይናገራል። የኒጀር በዲሞክራሲ መንገድ የተመረጡት ፕሬዝደንት መሐመድ ባዙም ከአንድ ዓመት በፊት ከስልጣን የተወገዱ ሲሆን ከዚያም ጊዜ ጀምሮም የጁንታ መንግስት የምዕራባውያንን ግንኙነት አቋርጧል። ከኦክስፎርድ አናላቲካ የሳህል ጥናት ተመራማሪ ናትናኤል ፓውል ኒጀር አዳዲስ አጋሮችን መፈለግ በመጀመሯም ተስማሚ አማራጭ አግኝታለች ሲል ተናግሯል። ናትናኤል ፓውል አክሎም የሩሲያ የጦር መሳሪያዎች ከምዕራባውያን ርካሽ ናቸው፣ ከምዕራብ ዓለም አቻዎቿ በተለየ ጥብቅ ሁኔታን ሳያስቀምጡም ከአካባቢው መስፈርቶች ጋር መላመዳቸው ተመራጭ አድርጓል ብለዋል።
ትራምፕ ከግድያው በኋላ ያገኙትን ድላቸውን አመላካች ነው የተባለ የሪፐብሊካኖች ጉባኤ ተካሂዷል።
የሪፐብሊካን ፓርቲ ብሔራዊ ጉባኤ ሲጀመር ዶናልድ ትራምፕ በህዳሩ ምርጫ እንዲወዳደሩ በይፋ ተመርጠዋል። ውብርስት አግማሴ ተጨማሪ አለው።
ዶናልድ ትራምፕ አሜሪካን ለሁለተኛ ጊዜ በፕሬዝዳንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራ አሜሪካን ብቻ ሳይሆን መላው ዓለምን ያስደነገጠ ክስተት ሆኗል። ጥቃቱ ከተፈጸመ ከቀናት በኋላም ጉዳዩ ዋነኛ የዓለም መነጋገሪያ ሆኖ ቀጥሏል። በተለይም የግድያ ሙከራው ተሳክቶ ቢሆን ኖሮ በተካረረው የአሜሪካ ፖለቲካ ውስጥ ሊከሰት ይችል የነበረውን ቀውስ በማሰብ አሜሪካውያን እፎይታ አግኝተውበታል። ቢሆንም ግን አገሪቱን ከከባድ ፖለቲካዊ ማጥ ውስጥ ይከታት የነበረው ግድያን በተመለከተ ብዙ ጥያቄዎችና መካሰሶች እየተደመጡ ይገኛሉ። አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሀውስ የተባረሩት የ78 ዓመቱ አዛውንት መልሰው ወደ ሀያሉ ሀገር የስልጣን መንበር ለመመለስ ቆርጠው በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም። ትራምፕ በመገናኛ ብዙኃን ከመብጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱም ከርመዋል። ትራምፕ ባለፈው ቅዳሜ በፔንሲልቫኒያ የግድያ ሙከራ ከተደረገባቸውም በኋላ በሰጡት ቃለ ምልልስ ሟች ነበርኩ ሲሉ ተናግረዋል። ጥቃት በማድረስ የተጠረጠረው ቶማስ ማቲው ክሩስ የተባለው ግለሰብም በኤፍቢአይ ከመገደል አላመለጠም ተብሏል። ትራምፕ ከተቃጣባቸው የግድያ ሙከራ በፊት አዘጋጅተውት የነበረውና በዋናነት የባይደን ፖሊሲ ይተች የነበረው ንግግር ፍጹም የተለየ መሆኑንም ተናግረዋል። በዚያች መድረክ ላይ ትራምፕ ከከባድ ጉዳት ወይም ለሞት ልትዳርጋቸው ከነበረችው ጥይት የተረፉት በእድል ወይም በእግዚአብሔር ጥበቃ መሆኑንም ከጥቃቱ በኋላ በሰጡት ቃለ ምልልስ ተናግረዋል። ይህ የግድያ ሙከራ በትራምፕ የቀኝ ጆሮ ላይ ቀላል የሚባል ጉዳትን፣ የአንድ ሰው ሞትን እንዲሁም የሁለት ሰዎች ክፉኛ መጎዳትን ከማስከተሉ ባሻገር የአሜሪካን ፖለቲካና ቀጣይ የምርጫ ሂደትን ድንጋጤ ውስጥ ከቶታል። ከዚህ ባሻገር ግን ለትራምፕ አዎንታዊ አጋጣሚዎችን የፈጠረ ነው እየተባለ ይገኛል። ከጥቂት ሳምንታት በፊት ከፕሬዝዳንት ጆ ባይደን ጋር ባደረጉት የቀጥታ የቴሌቪዥን ውይይት ተሽለው የተገኙት ዶናልድ ትራምፕ በህዳር ወር ለሚካሄደው ምርጫ ጠንካራ ተፎካካሪ በመሆን ሪፐብሊካኖችን ወደ ዋይት ሀውስ ይመልሳሉ የሚል ግምት ተሰጥቷቸዋል። ስጋት የገባቸው ዲሞክራቶች ደግሞ የ81 ዓመቱ ባይደን በዕድሜ መግፋት የተነሳ ከትራምፕ ጋር ተከራክረውና ተፎካክረው በፕሬዝዳንትነት ለመቀጠል የሚያስችላቸው አካላዊና አእምሯዊ ጥንካሬ የላቸውም በሚል ስጋት ከእጩነት እንዲለቁ ሲወተውቱ ቆይተዋል። ነገር ግን ባይደን ተደጋጋሚ ስህተቶችን እየፈጸሙ ቢሆን ለሁለተኛ ዙር የመሪነት ዘመን ለመቀጠል የሚያግደኝ ነገር የለም በሚል እጩነታቸውን የሙጥኝ ብለውታል። ይህ በዲሞክራቶቹ መካከል ክፍፍልን ፈጥሯል። ይህ በእንዲህ ባለበት ወቅት ነው ዶናልድ ትራምፕ ላይ የግድያ ሙከራ የተደረገው። ክስተቱ በተለያዩ ክሶች ስማቸው ለጠለሸው ትራምፕ የሪፐብሊካን ፓርቲ እጩ ሆነው ለመቅረብና ፕሬዝዳንት ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ያልታሰበ በረከት ሆኖላቸዋል። ከግድያ ሙከራው በኋላ በፕሬዝዳንታዊ የጥበቃ ቡድን አባላት ተከበው ከመድረኩ እንዲወርዱ በሚደረግበት ጊዜ ትራምፕ ፊታቸው ላይ ደም እየታየ ጥንካሬያቸውና አይበገሪነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው መልእክት ሲያስተላለፉ የተነሱት ፎቶም ከአሜሪካ አልፎ በመላው ዓለም ትኩረትን ስቧል። በርካታ ዓለም አቀፍ ሚዲያዎች እንደዘገቡት በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ከግድያ ሙከራው በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66% ከፍ ማለቱም ተመላክቷል። አሁን ደግሞ ፔንሲልቫኒያ ውስጥ የተቃጣባቸው የግድያ ሙከራ የሪፐብሊካን ፓርቲ እጩ ለመሆን የሚያስችላቸውን ተጨማሪ ድጋፍ አስገኝቶላቸዋል ነው የተባለው። ትራምፕ የአንድ ወቅት ተቃዋሚያቸው ጄዲ ቫንስ የፕሬዝዳንታዊ ምርጫ ተጣማሪያቸው አድርገው መርጠዋቸዋል። የሪፐብሊካኑ ፓርቲ ሌሊቱን ብሔራዊ ጉባኤውን ሲያደርግ ዶናልድ ትራምፕን በህዳር ወር በሚካሄደው ፕሬዝዳንታዊ ምርጫ እንዲፎካከሩ በይፋ መርጧል። ከእያንዳንዱ ግዛቶች የተወከሉ ድምፅ ሰጪዎች ትራምፕ 47ኛው የአሜሪካው ፕሬዝዳንት ይሆን ዘንድ ድጋፋቸውን በጋለ ስሜት ገልጸውላቸዋል። ትራምፕ የግድያ ሙከራ ከተደረገባቸው ከ2 ቀናት በኋላም በጉባኤው ላይ ሲገኙም ደማቅ አቀባበል ተደርጎላቸዋል የተባለ ሲሆን፣ ጉባኤው ተጀምሮ የድምፅ አሰጣጡ እንደቀጠለ ትራምፕ ጄዲ ቫንስን ተጣማሪያቸው ካሸነፉ ደግሞ ምክትላቸው እንዲሆኑ እንደመረጧቸው በማህበራዊ ሚዲያቸው ይፋ አድርገዋል። በዊስኮንሲን ግዛት ሚልወልኪ እየተካሄደ ያለው ጉባኤ የሪፐብሊካን ፓርቲ ከ2016 ወዲህ በብዙ ረገድ ለውጥ ያሳየበትና ትራምፕ በምርጫ አሸናፊ እንደሚሆኑ አስቀድሞ ያመላከተ ነው ተብሎለታል። ተጣማሪያቸው አድርገው የመረጧቸው ጄዲ ቫንስ ምንም እንኳን በትራምፕ ላይ ከዚህ ቀደም ትችት በማንሳት የሚታወቁ ቢሆንም በፓርቲው ውስጥ በርካታ ደጋፊ እንዳላቸው አልጀዚራ ዘግቧል። ትራምፕ ወደ ነጩ ቤተ መንግስት ዳግም እንዲመለስ ሴት ወይም ጥቁር ምክትል ፕሬዝዳንት እንዲመርጡ ለጋሾቻቸው ጫና ቢያደርጉባቸውም በ2016 የአሜሪካው ሂትለር ያላቸውን የ39 ዓመቱን ጄዲ ቫንስን እጩ አድርገዋል። የ78 ዓመቱ ትራምፕ በ39 ዓመት የሚበልጡትን ቫንስን መምረጣቸውም በአሜሪካ ፕሬዝዳንታዊ ምርጫ ወጣቶችን ወደፊት የማምጣት ጥሩ ጅምር ተደርጎ ሊወሰድ ይችላልም ተብሏል። በ2016 ባሳተመው የግል ሕይወቱ ማስታወሻ መጽሐፍ ታዋቂነትን ያተረፈው ጄዲ ቫንስ በ2021 የካፒታል ሂል ጥቃት በማቅለል ከዶናልድ ትራምፕ ጋር ግንኙነት ማደሱም ይታወሳል።
የህንዱ ጠቅላይ ሚኒስትር ሞዲ የሩሲያ ጉብኝት ከአሜሪካና ከዩክሬን ትችት እያስተናገደ ነው።
ተንታኞች በበኩላቸው ሞዲን በተመለከተ ሀገራቱ የሚያነሱትን መጥፎን እይታ በቅርቡ ሊረሳ ይችላል እያሉ ነው። አብርሃም በለጠ ዝርዝሩን ተከታትሎታል፣ እንደሚከተለው ያቀርበዋል።
ህንድ ባላት የህዝብ ቁጥር ከዓለም የቀዳሚነቱን ስፍራ ከመያዟ በተጨማሪ ምጣኔ ሀብቷም ከዓለም ሀገራት አምስተኛ ደረጃ ላይ ተቀምጧል። በዓለም ላይ ግዙፍ መራጭ ህዝብ በተሳተፈበት ምርጫ አሸንፈው በጠቅላይ ሚኒስትርነት የቀጠሉት ናሬንድራ ሞዲ የሀገሪቱ ዲፕሎማሲ ከሀያላኑ ሀገራት ፍትጊያ ገለልተኛ የሆነ ምጣኔ ሀብታዊ ወዳጅነት እንዲሆን ፍላጎት አላቸው። ሩሲያን ምዕራባውያኑ በዩክሬን ጦርነት ሳቢያ አውግዙ ሲሉ ካላወገዙ ሀገራት መካከል ህንድ ትጠቀሳለች። ከሩሲያ ጋር በብሪክስ አባልነት የሚቀራረቡ ከመሆናቸው ባሻገር የንግድ ግንኙነታቸውም ከሩሲያ ዩክሬን ጦርነት ወዲህ መጨመር ተስተውሎበታል። ወደ ሩሲያ በማምራትም ጉብኝት ማድረጋቸው ይታወሳል። ናሬንድራ ሞዲ ከማንኛውም ወንድ የዓለም መሪ ጋር ሲገናኙ የማቀፍ ሰላምታ የማይቀር ነው። ሆኖም ባለፈው ሳምንት ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በሞስኮ መተቃቀፋቸው ከአሜሪካና ዩክሬን ጠንካራ ህዝባዊ ተቃውሞን ቀስቅሷል ሲል አልጀዚራ ዘግቧል። ከሩሲያ ዩክሬን ጦርነት መጀመር ወዲህ የመጀመሪያቸው የሆነው የሞዲ የሩሲያ ጉብኝትን የአሜሪካ ባለስልጣናት ለበርካታ ቀናት በሰጡት ተከታታይ መግለጫዎች ተችተዋል። የአሜሪካ ብሔራዊ ደህንነት አማካሪ ለህንድ ከሩሲያ ጋር ጠንካራ ግንኙነት መጥፎ ውርርድ እንደሆነ አስጠንቅቀዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቴው ሚለር ህንድ ከሩሲያ ጋር ስላላት ግንኙነት አሜሪካ አሳስቧታል ብለዋል። በህንድ የአሜሪካ አምባሳደር ኤሪክ ጋርሴቲ ኒውዴልሂ ከዋሽንግተን ጋር ያላትን ወዳጅነት በቀላል መውሰድ እንደማትችል አስጠንቅቀዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በንግግራቸው የበለጠ ቀጥተኛ ነበሩ። ሞዲ የሞስኮ ጉብኝት ከማድረጋቸው አንድ ቀን በፊት በዩክሬን ትልቁ የህፃናት ሆስፒታል ላይ የተፈጸመውን ገዳይ የሚሳኤል ጥቃት ጠቅሰው በኤክስ ላይ የዓለም ትልቁ ዴሞክራሲ መሪ የዓለምን ደም አፋሳሽ ወንጀለኛን በሞስኮ ሲያቅፉ ማየት ለሰላም ጥረቶች ትልቅ ብስጭትና ውድመት ነው ሲሉ ጽፈዋል። ህንድ በሞዲ የሞስኮ ጉብኝት የጂኦፖለቲካዊ ምላሽ የተሳሳተ ስሌት አድርጋለች ወይንስ ከአሜሪካ ጋር ያላትን ግንኙነትን ያበላሻል ለሚሉት ጥያቄዎች ተንታኞች እንደሚሉት መልሱ በታሪክ ጥምረት፣ የኒው ደልሂ እምነት፣ በርካታ ውስብስብ ግንኙነቶችን የመቀያየር ችሎታ ላይ የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ተመልሰው ዋሽንግተን በሩሲያ ላይ ያላትን ጠንካራ አቋም የማለዘብ ውርርድ ነው። ቅዳሜ ዕለት በፔንሲልቫኒያ ትራምፕ ንግግር ሲያደርጉ የቀድሞ ፕሬዚዳንቱን በጥይት መመታትና መጠነኛ ጉዳት ማስተናገድን ተከትሎ ሞዲ የኤክስ ገጽ ልጥፋቸው ላይ ጥቃቱን በማውገዝ ትራምፕን ጓደኛዬ ሲሉ ገልጸዋቸዋል። ሁለቱ መሪዎች ከጥቂት ዓመታት በፊት በሂውስተንና በህንድ አህመዳባድ የጋራ ህዝባዊ ዝግጅቶችን ያደረጉ ሲሆን አንድ የህንድ መንግስት ከፍተኛ ባለስልጣን የሞዲ አስተዳደር ትራምፕ ወደ ስልጣን ሊመለሱ እንደሚችሉ የበለጠ እርግጠኛ መሆኑን ጠቁሟል ተብሏል። ምናልባትም የሞዲ አስተዳደር ስሌት ልክ ከሆነ ህንድ የአሜሪካም የሩሲያም ወዳጅ በመሆን ተጠቃሚ ትሆናለች። አሁን ላይ ከአሜሪካም ሆነ ከዩክሬን እየተነሱ ያሉ ትችቶችም ይረግባሉ ተብሎ በተንታኞች እየተገለጸ ነው። ህንድ ከአሜሪካም ከሩሲያም ያላት ወዳጅነት እንዲቀጥል ያላትን ፍላጎት ግን በማንጸባረቅ ላይ ነች። በዚህ ዲፕሎማሲያዊ አካሄዷ ታተርፍ ይሆን የሚለውን የአሜሪካ የምርጫ ውጤትና ቀጣዩ የዓለም የፖለቲካ ሁኔታ የሚወስነው ይሆናል።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን ኬቲቪ ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ወደ አጫጭር የቢዝነስ መረጃዎቻችን ተሻግረናል። የተባበሩት አረብ ኤሚሬትስ ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ እየተሰራ ነው ተባለ።
የተባበሩት አረብ ኤሚሬቶች ባለሀብቶች በኢትዮጵያ ኢንዱስትሪ ፓርኮችና በድሬዳዋ ነፃ ንግድ ቀጠና ኢንቨስት እንዲያደርጉ በትኩረት እየተሰራ እንደሚገኝ በዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስል ጄኔራል አምባሳደር አክሊሉ ከበደ ገልጿል።
አምባሳደር አክሊሉ በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስራ ኃላፊዎች ከተመራ የልዑካን ቡድን ጋር ተወያይተዋል።
በዚህ ወቅት የኮርፖሬሽኑ ምክትል ስራ አስፈጻሚ አቶ ዘመን ጁነዲን በኢንዱስትሪ ፓርኮችና በድሬዳዋ ነፃ የንግድ ቀጠና ስለሚገኙ የኢንቨስትመንት፣ የንግድና የሎጂስቲክስ እድሎች፣ አማራጮችና ማበረታቻዎች ላይ ገለጻ አድርገዋል።
አምባሳደር አክሊሉ ከበደ በበኩላቸው ኮርፖሬሽኑ ኢንቨስትመንትን ለመሳብ በየአህጉሩ የተከፋፈለ ዴስክ በማዋቀር ጭምር የሚያደርገውን እንቅስቃሴና የሚሰጠውን ቀልጣፋ አገልግሎት ለኢንቨስትመንት ፍሰቱ ማደግ ጉልህ አስተዋጽኦ ያለው በመሆኑ ተጠናክሮ መቀጠል እንዳለበት አስገንዝበዋል።
ልዑካን ቡድኑ በቆይታው ዱባይን ጨምሮ በተለያዩ የዓለም ክፍሎች ከፍተኛ መዋለ ንዋይ በማፍሰስ በተለያዩ የኢንቨስትመንት ዘርፎች ላይ ከተሰማራው የአርማዳ ግሩፕ ባለቤትና የማኔጅመንት አባላት ጋር በኢንዱስትሪ ፓርኮች በተለይም በሪል ስቴት ዘርፍ እንዲሰማራ ለማድረግ የሚያስችል ውይይት ማድረጉን የኮርፖሬሽኑ መረጃም ያመላክታል።
ለድረ ገጾች የጸረ ቫይረስና የሳይበር ደህንነት መሳሪያዎችን በማምረት የሚታወቀው ግዙፉ የሩሲያ ካስፐርስኪ ኩባንያ በአሜሪካ በተጣለበት እግድ ምክንያት ከአሜሪካ ለቆ መውጣቱን አስታወቀ።
ባለቤትነቱ የሩሲያ የሆነው ግዙፉ ጸረ ቫይረስ ካስፐርስኪ ላብስ የባይደን አስተዳደር የድርጅቱን ሶፍትዌር ሽያጭና ስርጭት ከከለከለ በኋላ አሜሪካን ለቆ እየወጣ መሆኑ ተገልጿል።
ካስፐርስኪ ባወጣው መረጃ በአሜሪካ ውስጥ ያሉ የንግድ ዕድሎች ከአሁን በኋላ ተግባራዊ ስለማይሆኑ ለመልቀቅ ተገድጃለሁ ሲል ለቢቢሲ ተናግሯል። የአሜሪካ ንግድ ሚኒስትር ጂና ሬሞንዶ ባለፈው ወር እንደተናገሩት ሞስኮ በኩባንያው ላይ ያሳደረችው ተጽዕኖ በአሜሪካ መሰረተ ልማትና አገልግሎቶች ላይ ከፍተኛ ስጋት ፈጥሯል ብሏል።
በአሜሪካ ውስጥ ለ2 አስርት ዓመታት ሲሰራ የነበረው ካስፐርስኪ እገዳውን ባይቀበለውም ከ July 20 ቀን 2024 ጀምሮ ካስፐርስኪ የአሜሪካን ስራ ቀስ በቀስ እያሽቆለቆለና አሜሪካን መሰረት ያደረጉ ቦታዎችን ለቆ እንደሚወጣ ማስታወቁን ተመላክቷል።
ኩባንያው በአሜሪካ የተጣለበትን እግድ ተከትሎ ለዩኤስ ድረገጾች የጸረ ቫይረስ እና የሳይበር ደህንነት መሳሪያዎችን መሸጥ አቁሟል። የኩባንያው የንግድ ዲፓርትመንት ባወጣው መረጃ ካስፐርስኪ በአጠቃላይ ከሌሎች ተግባራት መካከል ሶፍትዌሩን በዩናይትድ ስቴትስ ውስጥ መሸጥ ወይም ቀደም ሲል ጥቅም ላይ የዋሉ ሶፍትዌሮችን ማሻሻያ ማድረግ አይችልም ብሏል።
ካስፐርስኪ በሞስኮ ዋና መስሪያ ቤት ያለው ሁለገብ ኩባንያ በዓለም ዙሪያ በ31 ሀገሮች ውስጥ ቢሮዎች ያሉት ሲሆን ከ400 ሚሊዮን በላይ ተጠቃሚዎችንና 270 ሺህ የኮርፖሬት ደንበኞች እንዲሁም ከ200 በላይ ሀገሮች ውስጥ ምርቶቹ እንደሚያቀርብ ተገልጿል።
ኤሎን መስክ ለትራምፕ ምርጫ ደጋፊ ቡድን በወር 45 ሚሊዮን ዶላር ሊሰጥ መሆኑን ይፋ ሆነ።
ቢሊዮነሩ ኤሎን ማስክ የዶናልድ ትራምፕን የምርጫ ጨረታ ለሚደግፍ አዲስ Super Political Action ኮሚቴ Super PAC በየወሩ 45 ሚሊዮን ዶላር ለመለገስ ማቀዱን ዩናይትድ ስቴትስ ሚዲያ ዘግቧል።
የማስክ ልገሳዎች አሜሪካ PAC ለተባለው ቡድን የሚደረግ ሲሆን ይህም ከህዳር አጠቃላይ ምርጫ በፊት በ swing ግዛቶች ውስጥ ባሉ ነዋሪዎች መካከል የመራጮች ምዝገባን፣ ቅድመ ድምፅ መስጠትና የፖስታ መላክን በማስተዋወቅ ትራምፕን በመደገፍ ላይ ያተኩራል ሲል ዎል ስትሪት ጆርናል ዘግቧል።
የቀድሞ ፕሬዝዳንት በፔንሲልቫኒያ በተካሄደው የፖለቲካ ሰልፍ ላይ ከተተኮሰው ጥይት ከተረፉ በኋላ ማስክ የትራምፕን ለአሜሪካ ፕሬዝዳንትነት እጩነትን በይፋ ደግፏል። ማስክ በማህበራዊ ሚዲያ መድረክ ኤክስ ላይ ባጋራው መልእክት እኔ ፕሬዝዳንት ትራምፕን ሙሉ በሙሉ ደግፋለሁና በፍጥነት እንዲያገግሙም ተስፋ አድርጋለሁ ሲል አጋርቷል።
250 ቢሊዮን ዶላር የሚገመት የተጣራ ሀብት ያለውና በዓለም ላይ እጅግ ባለጸጋ የሆነው ማስክ በ2024 የአሜሪካ ምርጫ ከትራምፕ ጋር ወዳጅነቱ እየጨመረ መጥቷል ተብሏል።
በመጋቢት ወር ሁለቱ በፍሎሪዳ ቢሊዮነር ኔልሰን ፔልትዝ መኖሪያ በተዘጋጀው ለጋሽ ቁርስ ላይ በአካል መገናኘታቸው ተዘግቧል።
አሜሪካ PAC ትራምፕን ለመምረጥ በሚያደርገው ጥረት በመቶዎች የሚቆጠሩ ሰራተኞችን ቀጥሯል ያለው ዘገባው መራጮችን እየመዘገበ በ swing ግዛቶች ውስጥ ካሉ ነዋሪዎቿ ድጋፎችን እንደሚያሰባስብ ተገልጿል።
ትራምፕ ከዚህ ቀደም በፖስታ የሚሰጡ ድምጾችን ተቃውመዋል ያለው ዘገባው ዲሞክራቶች በፖስታ በሚላኩ ድምጾች ላይ ትልቅ ቦታ እንደሚሰጡ ተገልጿል።
የዩኬ የግሮሰሪ የዋጋ ግሽበት ለሶስተኛ ዓመት ዝቅተኛ ደረጃ ማስመዝገቡ ተገለጸ።
እንግሊዝ የባንክ የወለድ ምጣኔ ላይ በሚቀጥለው ወር ከወሳኙ ውሳኔ በፊት የግሮሰሪ የዋጋ ግሽበት ከሴፕቴምበር 2021 ጀምሮ ዝቅተኛው ደረጃ ላይ ደርሷል ተብሏል።
የምርምር ድርጅት ካንታር ባወጣው መረጃ እንዳስታወቀው የዩናይትድ ኪንግደም ሱፐርማርኬት የዋጋ ጭማሪ ዓመታዊ ፍጥነት በ4 ሳምንት ውስጥ ከአንድ ዓመት በፊት ወደ 1.6% ዝቅ ብሏል ቢባልም በባለፈው ወር ማሽቆልቆሉን ቀጥሎ 2.1% መድረሱ ይፋ አድርጓል።
የዋጋ ግሽበትና እግር ኳስ በዚህ ወር የግሮሰሪ ግብይትን ተቆጣጥረውታል ያለው ዘገባው የሸማቾች እምነት እየጨመረ በመምጣቱና የዩሮ ዋጋ እየቀነሰ መምጣቱ መረጃዎች ያሳያሉ።
ማሽቆልቆሉ በዚህ ዓመት በብሪታንያ ተባብሶ መቀጠሉን ያመለከተው መረጃው በዚህ ወቅት ከአንድ ዓመት በፊት ከተመዘገቡት የበለጠ ሱፐርማርኬቶች 2% አስመዝግበዋል።
የቤተሰብ የፋይናንስ ጫናዎች እየቀነሱ ሲሄዱ ስም ያላቸው ምርቶች ሽያጭ በ3.6% ጨምሯል። ይህም በራሱ መለያ ከተሰየሙ እቃዎች በ2.7% ብልጫ አለው።
በዩሮ ውድድር የእንግሊዝ ግስጋሴ የእግር ኳስ ደጋፊዎች ቡድን በተጫወቱባቸው ቀናት የቢራ ሽያጭን በአማካይ በ13% ከፍ በማድረግ ካለፈው ሳምንት ተመሳሳይ ጋር ሲነጻጸር ልዩነት አሳይቷል።
በበጋው ወቅት የቀዝቃዛና የጉንፋን ሕክምናዎች ሽያጭ በ35% ሲያድግ የፀሐይ ክሬም ሽያጭ በ10% ቀንሷል። የ artificial tan ሽያጭ ካለፈው ዓመት ጋር ሲነጻጸር በ16% ጨምሯል ያለው ብሉምበርግ ዩናይትድ ኪንግደም በሰኔ ወር በጣም ሞቃታማ በሆነበት ወቅት ሪከርድ ሆኖ መመዝገቡን አስፍሯል።
ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ የሰዓቱን ዜና ወደ እናንተ ማድረሳችንን ቀጥለናል። አሁን ደግሞ በዝርዝር ወደ ያዝናቸው የቢዝነስ መረጃዎቻችን እናልፋለን። ኬንያ አዲሱ ታክሷ በዜጎቿ ተቃውሞ ገጥሞት ከሻረችው በኋላ የ2024/25 በጀቷን በ1.9% መቀነሷ ተመላከተ።
በአንድ በኩል የሀገሪቱ መንግስት የዜጎችን ጥያቄ መመለሱ ቢያስመሰግነውም በጀቱ መቀነሱ የሀገሪቱን የበጀት ጉድለት ያሰፋዋል ተብሏል። አብርሃም በለጠ ዝርዝሩን ተከታትሎታል።
የኬንያ መንግስት የሀገሪቱን የውጭ ብድር ለመቀነስና የመንግስት ገቢን ለማሳደግ ይሆነኛል ያለው የታክስ ማሻሻያ በፓርላማ ከቀረበ በኋላ ከዜጎች በተለይም ከወጣቶች የሀገሪቱን የኑሮ ውድነት ያባብሳል የሚል ተቃውሞን ወልዶ ደም ካፋሰሰ ሰልፍ በኋላ በሀገሪቱ ፕሬዚዳንት ዊሊያም ሩቶ በይፋ ተሰርዟል። ይህንን ተከትሎ ሩቶ ካቢኔዎቻቸውን መቀያየራቸውም ይታወቃል። አዲሱን ታክስ በሰረዙበት የሀገሪቱ ገቢ ሊቀንስ እንደሚችልም ጠቁመው ነበር። ሀገሪቱ አሁን ላይ ቀድማ ለ2024/25 በጀት ዓመት የመደበችውን በጀቷን በ1.9% ቀንሳ አሻሽላለች እየተባለ ነው። ይህም ቀድሞ ከተበጀተው በጀት በ1 ቢሊዮን ዶላር የሚያንስ ነው። ለዚህ ደግሞ ሀገሪቱ ከታክስ ገቢ ልታገኘው የታቀደው መቅረቱ እንደ ምክንያት ተቀምጧል። የሀገሪቱን የበጀት ጉድለትም ከአጠቃላይ የሀገር ውስጥ ምርቷ ወይም GDP ው አንጻር ወደ 3.6% እንዲያድግ ምክንያት መሆኑ ተጠቁሟል። በተቃውሞ ምክንያት የታክስ ጭማሪው መቅረቱን ተከትሎ ዊሊያም ሩቶ መላውን ካቢኔያቸውን ከሞላ ጎደል በማሰናበት የበለጠ አሳታፊ መንግስት እንደሚኖር ቃል ገብተዋል። በቀረው የታክስ ጭማሪ ምክንያት የተፈጠረውን የ2.7 ቢሊዮን ዶላር የበጀት ጉድለት ለመቅረፍ የወጪ ቅነሳና ተጨማሪ ብድር የመውሰድ ሀሳብንም አቅርበዋል። በሚቀጥለው ሳምንት የሀገሪቱ ህግ አውጪዎች በፓርላማ አጠቃላይ ከ3.99 ትሪሊየን ሽልንግ ወይም 31 ቢሊዮን ዶላር ዝቅ ብሎ 3.87 ትሪሊየን የኬንያ ሽልንግ ወይም 30 ቢሊዮን ዶላር በሆነው በጀት ላይ የሚከራከሩ ይሆናል። የመደበኛ ወጪው በ2.1%፣ የልማት ወጪ ደግሞ በ16.4% እንዲቀንስ መደረጉም ነው እየተመላከተ ያለው። የግብር ጭማሪው ቢነሳም የመንገድ ጥገና ቀረጥ ከ18 ሽልንግ ወደ 25 ሽልንግ በሊትር ነዳጅ ከፍ ብሏል ተብሏል። ሩቶ ከከፍተኛ የኑሮ ውድነት ጋር የሚታገል ህዝብን በሚያስተዳድሩበት በዚህ ወቅት እንደ አይኤምኤፍ ካሉ ዓለም አቀፍ አበዳሪዎች ጫና ይገጥማቸዋል። አይኤምኤፍ የኬንያ የቅርብ ጊዜ ለውጦችን እየገመገመ ሲሆን አቀራረቡንም በዚሁ መሰረት እንደሚያስተካክል ገልጿል ነው የተባለው። ሀገሪቱ በቀረው የታክስ ጭማሪ ምክንያት የተፈጠረባትን የ2.7 ቢሊዮን ዶላር የበጀት ጉድለት ለመቅረፍ የወጪ ቅነሳና ተጨማሪ ብድር የመውሰድ ሀሳብ ማቅረባቸው እንዳለ ሆኖ ዊሊያም ሩቶ የኬንያ የዋጋ ንረትን ለማቅለል፣ የኑሮ ውድነቱን ለማርገብ፣ የሀገሪቱን የልማት ግቦች ለማሳካት ተጨማሪ ምጣኔ ሀብታዊ እርምጃዎችን መውሰድ፣ መፍትሄዎችን ማምጣት ይጠበቅባቸዋል። በታክስ ጭማሪው ምክንያት የተነሳባቸው ተቃውሞ በሀገሪቱ ያሉ የሙስናና የብልሹ አስተዳደር ተግባራት ይቀረፉ ከሚል እስከ ሩቶ ይውረዱ መፈክሮች ተሰምተውበታል። ሩቶ ለዚህም ካቢኔያቸውን እንደገና የማዋቀር ምላሽን ሰጥተዋል። የኬንያ ምጣኔ ሀብት የሰፋውን የበጀት ጉድለት የመሙያ አማራጭ መፍትሄዎችን ግን የግድ ይላል።
የሺ ጂንፒንግ ታላቁ የኢኮኖሚ ማሻሻያ የቻይና ኢኮኖሚን ከመውደቅ የታደገ መሆኑ ተገልጿል።
በቻይና የኤሌክትሪክ ተሽከርካሪዎች፣ የፀሐይ ኃይል፣ ታዳሽ ኃይልና ሴሚኮንዳክተሮች ላይ ያለው እመርታ ሀገሪቷ ኢኮኖሚዋ እንዳያሽቆለቆል እየረዳት ይገኛል ተብሏል። ዝርዝሩ የናትናኤል ዘገየ ነው።
ቻይና በዓለማችን ከሚገኙ ሀገራት መካከል ከህንድ ቀጥላ ሁለተኛዋ ብዙ ሕዝብ የሚገኝባት ሀገር ናት። ከ1.4 እስከ 5 ቢሊዮን የሚደርስ ሕዝብ ባለቤትም ናት። ይህ ሁሉ ሕዝብ የሚገኝባት ቻይና በበርካታ ዘርፎች ከዓለም ቀዳሚውን ቦታ ትይዛለች። በግብርና፣ በ agro processing፣ በቴክኖሎጂ፣ በኢንዱስትሪ ምርቶች ከቀዳሚ ሀገራት መካከል ተሰልፋለች። የቻይና ኢኮኖሚ በምዕራባውያን ማዕቀብ የተከበበ ቢሆንም ፈተናዎችን እንደ እድል በመጠቀም ፈጣን እንዲሁም ወቅቱን የጠበቀ ኢኮኖሚ የፖሊሲ ማሻሻያዎች በማድረግ ኢኮኖሚዋን እያሳደገች ትገኛለች። የቻይና ኢኮኖሚ ከድህረ ኮቪድ በኋላ ጠንካራና ቀጣይነት ያለው ከፍታ ላይ ለመድረስ ሲታገል የቆየ ሲሆን እንደ አውሮፓውያን አቆጣጠር ከ2016 ጀምሮ በሀገር ውስጥ ምርት GDP ከአሜሪካ በመቀጠል በዓለም ሁለተኛዋ ትልቋ ኢኮኖሚ ባለቤትም ለመሆን ችላለች። የዓለማችን ሁለተኛዋ ትልቋ ኢኮኖሚ ዘዋሪ ቻይና ኢኮኖሚዋ እንደ አውሮፓውያን አቆጣጠር በ2024 በ5% እንደሚያድግ ይጠበቃል ሲል የሮይተርስ የሕዝብ አስተያየቶች ያመለክታሉ። የቻይና ትልቁ የኢኮኖሚ ማሻሻያ ከፍተኛ መካከለኛ ገቢ ያለው በማደግ ላይ ያለ የተደበላለቀ የሶሻሊስት ገበያ ኢኮኖሚ ኢንዱስትሪ ፖሊሲዎችና ስትራቴጂካዊ የ5 ዓመት እቅዶች ያካተተ ነው። የቻይና መንግስት ኢኮኖሚ በአንድ ወቅት ስለ ቤት ውስጥ ችግሮችና በሚቀጥለው የአምራቾች የበላይነት ላይ ስጋት በዓለም ዙሪያ እያሳየም ይገኛል። እንደ ብሉምበርግ ዘገባ እነዚህ እርስ በርስ የሚጋጩ ምልክቶች በኢንዱስትሪ ውስጥ ቀጣይነት ያለው ጥንካሬ አሳይተዋል። በከባድ ፍጆታ ከንብረት ማሽቆልቆል ይልቅ በ5 ሩብ ዓመታት በጣም አዝጋሚውን የሩብ ዓመታት እድገት ፍጥነት ያመራሉ። ጃፓንና አሜሪካ በሪል ስቴት መኖሪያ ዘርፍ በከፍተኛ ሁኔታ በተንሸራተቱበት ወቅት ከፍተኛ የኢኮኖሚ ውድቀት ገጥሟቸዋል። የቻይና የቴክኖሎጂ እድገትና የውጭ ንግድ እድገት የአገሪቱን ኢኮኖሚ እድገት ወደ 5% ፍጥነት ለማድረስ ረድቶታል። የአገሪቱ መሪዎችም እንደሚያሳዩት ይህንን ለማስቀጠል ቆርጦ መነሳታቸውን ነው። ዢ ጂንፒንግ እና ከፍተኛ የኮሚኒስት ባለስልጣናት በ5 ዓመታት ውስጥ አንድ ጊዜ የሚካሄደውን ለሶስተኛው ምልአተ ጉባኤ የረጅም ጊዜ የኢኮኖሚ እቅዶች ለመንደፍ በዚህ ሳምንት በቤጂንግ ተሰብስበዋል።
ነገር ግን አሁንም በቻይና ትልቁ የኢኮኖሚ ማሻሻያ መንገድ ላይ ትልቅ እንቅፋቶች ተደቅነዋል የሚሉ ዘገባዎችም እየተስተዋሉ ቢገኙም፣ ባሳለፍነው ወር የታየው የችርቻሮ ሽያጭ ቁጥሮች እንደሚያሳዩት የቻይና ሸማቾች ከድህረ ኮቪድ ደረጃዎች በጣም መራቁን ነው። ከዚህም በተጨማሪ ርካሽ የኤሌክትሪክ ተሽከርካሪዎችና የፀሐይ ፓናሎች ወደ ዓለም አቀፍ ገበያዎች ጎርፈዋል። የቻይና ኢኮኖሚክስ ኃላፊ የሆኑት ላሪ ሁ አሁናዊ የቻይና ሁኔታ እንደ አውሮፓውያን አቆጣጠር በ1990ዎቹ መገባደጃ ላይ ከነበረው የእስያ financial ቀውስ ጋር በማነጻጸር ዢ ጂንፒንግ በደቡብ ኮሪያ ቴክኖሎጂ ሽግግር በከባድ ኢንዱስትሪ ላይ ካደረገችው ጥረት ጋር ያወዳድሩታል። አሁን ላይም ትራምፕ በቻይና ምርቶች ላይ 60% ቀረጥ እንደሚጥል ማሳወቁንና በበትለር ፔንሲልቬኒያ ውስጥ የግድያ ሙከራ ከተደረገ በኋላ በምርጫ የበለጠ የተመራጭነት ሚዛኑ ወደ ትራምፕ እያመራ ይገኛል። ይህንንም ተከትሎ ዶናልድ ትራምፕ በህዳር ወር በድጋሚ ምርጫ ካሸነፉ በሁለቱ ሀገራት መካከል ያለው ቁርሾ ከኢኮኖሚ በተጨማሪ በተለያዩ ዘርፎች የበለጠ ከባድ ሊሆን ይችላል ተብሎ ተሰግቷል።
ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ የሰዓቱን ዜና ወደ እናንተ ማድረሳችን እንቀጥለናል። አሁን ደግሞ ወደ ስፖርታዊ መረጃዎቻችን ተሸጋግረናል። በፓሪስ ኦሎምፒክ የሚሳተፉ ኢትዮጵያውያን አትሌቶች ልምምዳቸውን አጠናክረው መቀጠላቸው ተገለጸ።
የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ ህልሙን ማሳካቱን ተናግሯል። ለእነዚህና ሌሎች ስፖርታዊ መረጃዎች ናታን ታደለ ይጠብቀናል።
በፓሪስ ኦሎምፒክ የሚሳተፉ ኢትዮጵያውያን አትሌቶች ልምምዳቸውን አጠናክረው መቀጠላቸው ተገለጸ። ከቀናት በኋላ በሚጀምረው የ2024 የፓሪስ ኦሎምፒክ ኢትዮጵያን በማራቶን የሚወክሉ አትሌቶች በሰንዳፋ የሚያደርጉትን ዝግጅት አጠናክረው በመስራት ላይ እንደሚገኙ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቀዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ክብርት ረዳት ኮሚሽነር ደራርቱ ቱሉና የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ረዳት ኮሚሽነር ማርቆስ ገነቴን በስፍራው በመገኘት አትሌቶቹ እንዳበረታቱ ተገልጿል። በፓሪስ ኦሎምፒክ ከ800 ሜትር አንስቶ እስከ ማራቶን ባለው ርቀት የምትሳተፈው ኢትዮጵያ በማራቶን በሴቶች በአትሌት ትዕግስት አሰፋ፣ በአትሌት አማሬ በሪሶ፣ አትሌት መገርቱ አለሙ እንዲሁም በወንዶች በአትሌት ቀነኒሳ በቀለ፣ በአትሌት ሲሳይ ለማና በአትሌት ደሬሳ ገለታ እንደምትወከል ይታወቃል። አትሌት ጎይቶቶም ገብረስላሴ ከሴቶች እንዲሁም አትሌት ታምራት ቶላ ደግሞ ከወንዶች በኩል በተጠባባቂነት መያዛቸውም የሚታወቅ ነው። ለትግራይ ክልል ክለቦች መልሶ ማቋቋሚያ ከተዘጋጀው መርሃ ግብር ከ120 ሚሊዮን ብር በላይ መሰብሰቡ ተገለጸ። በ2017 የውድድር ዘመን ወደ ውድድር እንዲመለሱ ለተወሰነላቸው የትግራይ ክልል ክለቦች መልሶ ማቋቋሚያ እንዲሁም በማሰብ በሁለት ምዕራፍ በተዘጋጀው መርሃ ግብር ከ120 ሚሊዮን ብር በላይ መሰብሰቡ ተገልጿል። በኢዋይ ፕሮዳክሽን ሀሳብ አመንጪነት ትናንት ምሽት በስካይላይት ሆቴል በተካሄደው ሁለተኛ ዙር የገቢ ማሰባሰቢያ መርሃ ግብር ከ5 ሚሊዮን ብር በላይ መሰብሰቡ ተገልጿል። በምሽቱ መርሃ ግብር ላይ የኢትዮጵያ አትሌቲክስ ፌዴሬሽን 2 ሚሊዮን፣ የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ ፖስታ አገልግሎት እንዲሁም የአምባሳደር ሞልና ልብስ ቤት ባለቤት የሆኑት አቶ ሰይድ እያንዳንዳቸው አንዳንድ ሚሊዮን ብር ማበርከታቸውም ተነግሯል። በመድረኩ ንግግር ያደረጉት የኢፌዴሪ ባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት በበኩላቸው ከእንዲህ አይነት ሀገርን ከሚያቀራርቡና ስፖርት የሰላም መሳሪያ ጸጋ በረከት መሆኑን በተግባር ከሚያሳዩ መልካም ስራዎች ጎን መንግስት የበለጠ የነቃ ተሳትፎ እንደሚያካሄድ ገልጸዋል። አክለውም የትግራይ ክልል ክለቦችን መልሶ ለማቋቋም የተጀመረውን ዘመቻ ላስተባበሩ ወገኖች አድናቆታቸውን ገልጸዋል። ከሳምንታት በፊት በሸራተን አዲስ በተካሄደው የመጀመሪያ ዙር የገቢ ማሰባሰቢያ መርሃ ግብር ከ115 ሚሊዮን ብር በላይ መሰብሰቡ አይዘነጋም። ኪሊያን ምባፔ ህልሙን ማሳካቱን ገለጸ። በዛሬው ዕለት በሳንቲያጎ ቤርናቦ 80 ሺህ ደጋፊዎች በተገኙበት የሪያል ማድሪድ ተጫዋች በመሆን በይፋ የተዋወቀው ፈረንሳይ አጥቂ ዛሬ ለእኔ ልዩ ቀን ነው፣ እድሜ ልኬን ሳልመው ለነበረው ክለብ መፈረም ችያለሁ በማለት ተናግሯል። ገና ታዳጊ ሳለ ሪያል ማድሪድን እየደገፈ ክርስቲያኖ ሮናልዶን እያደነቀ ማደጉን የሚናገረው እምባፔ በመጨረሻም ነጩን መለያ ለመልበስ በመብቃቱ በእጅጉ መደሰቱንና ህልሙን እውን ማድረግ መቻሉን ተናግሯል። ኪሊያን ምባፔ አክሎም ሪያል ማድሪድ በርካታ ዋንጫዎችን ማሸነፍ የቻለ ታላቅ ክለብ ነው። በመሆኑም የዚህ ታሪካዊና ታላቅ ክለብ አካል በመሆኔ ተደስቻለሁ። በቀጣይ ከክለቡ ጋር ስኬታማ ዓመታትን ማሳለፍ ፈልጋለሁ ሲል ተናግሯል። የ25 ዓመቱ ፈረንሳዊ የፊት መስመር ተጫዋች በተጠናቀቀው የውድድር ዓመት ከፈረንሳዩ ፓሪስ ሴን ጀርሜን ጋር ያለው ውል ማብቃቱን ተከትሎ የአውሮፓ ኃያሉን ክለብ በነጻ ዝውውር ሂሳብ መቀላቀሉ ይታወሳል። አሰልጣኝ ጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን ኃላፊነታቸው መልቀቃቸውን ይፋ አደረጉ። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሬት ሳውዝጌት ከብሔራዊ ቡድን ኃላፊነታቸው መልቀቃቸውን ይፋ አድርገዋል። እንግሊዝን ማሰልጠን ለእኔ ሁሉም ነገር ነው የሚሉት አሰልጣኙ በነበረኝ ቆይታ ያለኝን ሁሉ ሰጥቻለሁ፣ አሁን ግን ጊዜው ወደ ሌላኛው ምዕራፍ የምንሸጋገርበት ነው ብለዋል። የእንግሊዝ ብሔራዊ ቡድን ኃላፊነት ከ8 ዓመት በፊት የተረከቡት የ53 ዓመቱ አሰልጣኝ ጋሬት ሳውዝጌት በቆይታቸው ሶስቱ አናብስትን ለዓለም ዋንጫ ግማሽ ፍጻሜ እንዲሁም በብሔራዊ ቡድኑ ታሪክ ለመጀመሪያ ጊዜ በተከታታይ ሁለቴ ለአውሮፓ ዋንጫ ፍጻሜ ማብቃት ችለዋል። ሳውዝጌት በእንግሊዝ ብሔራዊ ቡድን ኃላፊነታቸው 102 ጨዋታዎችን አድርገው 64ቱን ሲያሸንፉ በ18ቱ ተረተው በተቀሩት 20 ጨዋታዎች ደግሞ የአቻ ውጤት አስመዝግበዋል። አልቫሮ ሞራታ ወደ ኤሲ ሚላን ለማምራት መስማማቱ ተገለጸ። ስፔናዊ የአትሌቲኮ ማድሪድ አጥቂ ወደ ጣሊያኑ ኤሲ ሚላን ለማምራት መስማማቱ ተገልጿል። ከክለቡ አትሌቲኮ ማድሪድ ጋር በቀጣይ ቆይታው ዙሪያ ከስምምነት መድረስ ያልቻለው የ31 ዓመቱ አጥቂ ሮሶነሪዎችን ለመቀላቀል መስማማቱ ነው የተገለጸው። ኤሲ ሚላን ተጫዋቹን ለቀጣዮቹ 4 ዓመታት እንደሚያስፈርም ሲነገር ለዝውውሩም 13 ሚሊዮን ፓውንድ ለአትሌቲኮ ማድሪድ እንደሚከፍል ተጠቅሷል። ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫን ያሳካው ሞራታ ካሁን ቀደም ለሪያል ማድሪድ፣ ዩቬንቱስና ቼልሲ በተጫወተባቸው ወቅቶች የአውሮፓ ሻምፒዮንስ ሊግ፣ የላሊጋ፣ የሴሪያ እና የኤፍኤ ካፕ እንዲሁም የዩሮፓ ሊግን ጨምሮ በርካታ ክብሮችን ማሳካት መቻሉ ይታወቃል። ኦባሜያንግ ወደ ሳውዲ አረቢያ ሊያመራ መሆኑ ተገለጸ። ጋቦናዊ የኦሎምፒክ ማርሴ አጥቂ ፔር ኤምሪክ ኦባሜያንግ ወደ ሳውዲው አልቃዲስ ለማምራት ከክለቡ ጋር ከስምምነት መድረሱ ተገልጿል። ለ35 ዓመቱ ተጫዋች እስከ 2026 በክለቡ መቆየት የሚያስችለውን ውል ያቀረቡት አልቃዲሶች ያቀረቡት ውል በተጫዋቹ ተቀባይነት ማግኘቱ ተገልጿል። ክለቡ ኦሎምፒክ ማርሴም ተጫዋቹን ለመልቀቅ መስማማቱ የተገለጸ ሲሆን በቀጣይ በዝውውሩ ሂሳብ ዙሪያ ከሳውዲው ክለብ ጋር በመነጋገር ዝውውሩን እውን ያደርጋሉ ተብሎ ይጠበቃል። በአውሮፓ በነበረው የ17 ዓመት ቆይታ ለኤሲ ሚላን፣ ሴንት ኤቲየን፣ ቦሩሲያ ዶርትሙንድ፣ አርሴናል፣ ቼልሲ እና ባርሴሎና መጫወት የቻለ ኦባሜያንግ በአጠቃላይ ባደረጋቸው 658 ጨዋታዎች 334 ግቦችን ከመረብ ማሳረፍ ችሏል።
የተወደዳችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችንን ወደ እናንተ ስናደርስ ቆይታ አድርገናል።
ወይንሸት ዘውዴና እኔ አምላክ ኃይል አለማየሁ ከመላው የስቱዲዮ ባለሙያዎቻችን ጋር ዜናውን እየመራን አብረናችሁ ቆይታ አድርገናል። ከቀሪ የጣቢያችን አዝናኝና አስተማሪ ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ።